الصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، ከትላንቱ ትምህርታችን وهو الإيمان بالأنبياء والملائكة، በነቢያትና በመላኢካዎች ማመን የኢማናችን ወይም ደግሞ የዲናችን አንድ ክፍል ነው ብለን ነበረ። በነብይ ማመን ሲባልም በሁሉም ነቢያቶች ማመን እንዳለብን፣ በመላኢካ ማመንም ሲባል እንደዚሁም በሁሉም መላኢካዎች ማመን እንዳለብን ተነጋግረናል። ከዚህ ጋር አላህ Subhanahu Wa Ta'ala የረሱል ዓለይሂ ሰላቱ ወሰላም ማንነት ወይም ደግሞ ባህሪ ሲገልጽ አይሁዶችን ወንጀላቸውን ሊምራቸውና ረህመቱ ሰፊ የሆነው ወንጀሉ ረህመቱ ሊያካብባቸው የሚችሉትን አይሁዶች ማንነት ሲናገር እንዴት አይነት እንደሆኑ፣ እነዛ በመልእክተኛ የሚያምኑ ናቸው። ይህ መልእክተኛ ደግሞ ማንበብና መጻፍ የማይችል ሲሆን ብሏል። ረሱል ዓለይሂ ሰላቱ ወሰላም ማንበብ አይችሉም፣ መጻፍ አይችሉም። ይሄ ለሳቸው እንከን ሳይሆን ትልቅነት ነው፣ ሸረፍ ነው። ለምን ከተባለ ማንበብና መጻፍ ሳይችሉ ያ ሁሉ እውቀት ባለቤት ነበሩ። የእውቀት ሁሉ ቁንጮ ይዘው ነበረ። ከዛም የቁርአን ባለቤት ናቸው ረሱል ዓለይሂ ሰላቱ ወሰላም። አይደለም እንዲሁ ማፈዝ ብቻ አይደለም፣ ተግባራቸው ራሱ ቁርአን ነበረ። ለዛ ነው አይሻ ረዲየላሁ ዐንሃ ምን ትላለች? ካነ ኹሉቁሁ አልቁርአን ትላለች። ነብዩ ማለት ዓለይሂ ሰላቱ ወሰላም ቁርአን ነበሩ ነው የምትለው። በቃ ቁርአን ላይ ያለ ነገር ሁሉ በተግባር እሳቸው ላይ ታይቷል። ስለዚህ ማንበብና መጻፍ የማይችል መልእክተኛ ነው ይላል አላህ። እናም الذي يجدونه مكتوبا عندهم في التوراة ይላል። ያ መልእክተኛ ማለት እነሱ ካመኑበት ነጃ የሚወጡት መክቱብ ነው፣ عندهم في التوراة እነሱ ዘንድ በተውራት ላይ የተጻፈ ነው። እነሱ አይሁዶቹ ጋር በተውራት ላይ የተጻፈ ወለ ለዛ ነው والإنجيل በኢንጂልም يأمرهم بالمعروف ይህ መልእክተኛ በመልካም ያዛቸዋል፣ وينهاهم عن المنكر ከመጥፎ ነገር ደግሞ ይከለክላቸዋል፣ ويحل لهم الطيبات መልካም መልካም የሆኑ ነገሮችን ሐላል ያደርግላቸዋል። ይህ መልእክተኛ ጥሩ የሚባል ነገር ሁሉ በረሱል ዓለይሂ ሰላቱ ወሰላም ሸሪዓ ሐላል ነው። ጣፋጭ ነገሮች ከምግብም እንዳልኳችሁ ከኒካህም ከግብይት ስርዓትም መልካም መልካም ነገሮች ሐራም አልሆኑብንም። አንድ ነገር በሸሪዓችን ሐራም የሚሆነው ወይም መጥፎ ስለሆነ ነው ሙሉ በሙሉ፣ ወይም መጥፎነቱ ከጥሩነቱ ስለሚያመዝን ነው። አለበለዚያ አላህ ሐራም አያደርገውም። እናም እንዲህ አይነት መልእክተኛ ነው። ወዩሐሪሙ ዐለይሂም الخبائث ደግሞ መጥፎ መጥፎ ነገሮችንም እርም የሚያደርግባቸው እዚህ ላይ ነበርን። ወሚን الخبائث ብለን ነው። ኸባኢት ከሚባሉት ነገሮች መካከል ኸምር አንዱ ነው ብለናል። ኸምር ሲባል ደግሞ አንዳንድ ሰዎች ኸምር የሚባለው የሚጠጣ ብቻ ሊመስላቸው ይችላል። ሙደኸር የሆኑ ሰዎች የሚያጨሷቸው ሰዎች የሚበሏቸው ነገሮች ኸምር የማይመስሏቸው ሰዎች አሉ። ለዛ ነው ይሄንን አስመልክቶ ዑለሞች አንዳንዴ ሰዎች እንዳይሳሳቱ ያስቀምጣሉ። የሚበላም የሚጠጣም ሁሉ ኸምር ነው። ምንድነው የሚጠጣ ብቻ አይደለም ኸምር የሚባለው። ሰዎች አንዳንዴ ኸምር ማለት ካልተጠጣ ኸምር አይመስላቸውም። ኸምር ማለት የሚጠጣ ፈሳሽ ነገር ብቻ ነው የሚመስላቸው። ረሱል ዓለይሂ ሰላቱ ወሰላም የተናገሩት ነው። ለኸምር አስሉ ልብ በሉ። ለኸምር አስሉ የመልእክተኛው ዓለይሂ ሰላቱ ወሰላም ንግግር ነው። ምንድነው ያሉት የአላህ መልእክተኛ? ኩሉ ሙስኪሪን ኸምሩን አሉ ወኩሉ ሙስኪሪን ሐራም አሉ። ማንኛውም አእምሮን የሚቀይር ነገር ኸምር ነው። ማንኛውም አእምሮን የሚቀይር ነገር ሐራም ነው። ማንኛውም አእምሮን የሚቀይር ነገር ኸምር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከማ ጃአ ፊ ሰሂህ ሙስሊም ማለት ነው። ሰሂህ ሙስሊም ላይ እንዳለው እንደተገለጸው ማለት ነው። ከዚህም አልፎ ሰሃቦቻቸው የረሱል ዓለይሂ ሰላቱ ወሰላም ሰሃቦች ይሄንን የተረዱት ምን ይሉ ነበረ? ኸምር ማለት ማ ኸመረ አልዐቅለ አቅልን የቀየረ ማለት ነው። ወይም ኸምር ማለት በቃል ደረጃ ራሱ መሸፈን ማለት ነው፣ ወይም መቀላቀል ማለት ነው። ሰው ጤነኛ የሆነ አእምሮ ከቀላቀለ የተጠቀመው ነገር ከቀላቀለበት ኸምር ይሆናል። ወይም ደግሞ ትክክለኛ መጀመሪያ ከሚያስበው አስተሳሰቡ ለየት ያለ ሐሳብ የሚያመጣ ከሆነ ኸምር ይባላል። ልዩ ወሬ የሚያወራ ከሆነ በተለየ መልኩ ማለት የሌለው ያለው ይመስለው ከሆነ፣ ሀብታም የነበረ ሰው ድሃ የነበረ አካል ራሱን ሀብታም አድርጎ እንዲቆጥር የሚያደርገው ከሆነ ይሄ ኸምር ነው። ለዛ ነው ከዚህ ውስጥ ይቆጠራል። ምንን ማድረግ ጫት መብላት ከዚህ ውስጥ ነው የሚቆጠረው ያልንበት ምክንያት ይሄ ነው። ትላንት ጀምረናል። ማንኛውም ጫት የሚቀመም ሰው ይሁን የሚሸጥ ምንድነው የሚለው? ጫት ሐራም ነው ወይስ ሐላል ነው ብትሉት ሐራምም አይደለም ሐላልም አይደለም ወይም አልተነገረም ጭራሽ ሊል ይችላል። ወይ ደግሞ ከዚህ ያለፈ አይ ሐላል ነው ሊል የሚችልም ደፋር ሊኖር ይችላል። ለማንኛውም ከዛ ቀጥሎ ያለውን ጥያቄ ጠይቁት ነው ያልነው። ያ ጥያቄ ምንድነው? ጫት ይጎዳል ወይስ ይጠቅማል ብላችሁ ጠይቁት። ይሄኔ ምንድነው የሚለው? ይጎዳል ነው የሚለው። ሙደኸርም የሚበላም የሚጠጣም ለመሆኑ ይሄ ነው። ለዛ ነው እብን ዑመር ረዲየላሁ ዐንሁ ምን ያለው? ኩሉ ሙስኪሪን ሐራም ወኩሉ ሙስኪሪን ምን ነው ኩሉ ሙስኪሪን ኸምሩን ወኩሉ ሙስኪሪን ሐራሙን ያሉት ረሱል ዐለይሂ ሰላቱ ወሰላም። ለዛ ነው ወሃዛ የተናወሉ አሉ አቡ ማሊክ ሰሂህ ፊቅህ ሱና ላይ ይሄ ሐራም ነው የሚለው ሁሉንም ይይዛል። ኩለ ማ ዩስኪሩ የሚያሰክርን አእምሮ የሚቀይርን ላ ፈርቀ ምንም ልዩነት የለውም። በይነ አን የኩነ አልሙስኪሩ የሚያሰክረው ነገር መሆኑ ልዩነት የለውም። መእኩለን የሚበላ ይሁን አው መሽሩበን ወይም የሚጠጣ መሆኑ ልዩነት የለውም። ያው የሚጠጣ ነው ኸምር የሚሉ ማለት ነው። አው ጃሚደን አው ማኢያን ደረቅ ሊሆን ይችላል፣ ፈሳሽ ሊሆን ይችላል። ይሄ ኸምር ማለት ነው። ስለዚህ ሰውየው የሚያጨሳቸው ሐሺሾች ካሉ፣ የሚያጨሳቸው ኮኬን ካለ፣ የሚያጨሰው ሌላ እነዚህ የሚጨሱ አእምሮን የሚቀይሩ ነገሮች ኸምር ለመሆናቸው ጥርጥር የለውም እንጂ ኸምር ማለት ጠጅና ጠላ ነው አልተባለም። ቁርአን ላይ ጠጅም ጠላም የለም፣ ሐዲስም ላይ ጠጅም ጠላም የለም፣ ወይም ሐሺሽም የለም። ለዛ ነው የረሱል ዐለይሂ ሰላቱ ወሰላም አንዱ ተሰጦ አላህ የሰጣቸው ተሰጦ ምን አይነት ተሰጦ አለ? ከሌሎች ነቢያቶች የተለየ ወኡቲየ ጀዋሚዕ አልከሊም ጥቅል ንግግሮች ተሰጥተዋል። ጥቅል ንግግሮቻቸው በዛ ባህሪ ያሉ ነገሮችን ሁሉ ይይዛሉ። ስለዚህ ከዚህ ጋር ደግሞ ተያይዞ የሚነሳው ሹብሃት የሚያሰክርንና የሚያነቃቃ ነገር ይለያያሉ። ቡና መጠጣት ያነቃቃል፣ ምግብ መብላት ያነቃቃል፣ ገላን መታጠብ ያነቃቃል፣ ሻወር መውሰድ ማለት ነው። ማንቃት፣ ሐይ ማድረግ፣ ማነሸጥ እና ማስከር፣ አእምሮን መቀየር ከመጀመሪያ ካለበት normal አስተሳሰብ መቀየር ይለያያሉ። ይሄንን ደግሞ የትኛውም ጫት የሚቅም ሰው ይሁን ጫት የሚቅሙ ሰዎችን ያየ አይቀየሩም፣ አረ ጭራሽ በ normal ነው የሚያስቡት አይልም። በጣም ይቀየራሉ። ሁሉ ነገር የነሱ ይመስላቸዋል። በዚህ ጋር ያለ ሌላ መኪና፣ በዚህ ጋር ያለ ሌላ መኪና ያሰማሩ ነው ይመስላቸው፣ ባዶ ሆነ ሁሉ ማለት ነው። ለዛ ነው ሰዎች አእምሯቸውን ጤነኛ ካላደረጉት በስተቀር ምንድነው እንደው ራሳቸውን ካልሸወዱ በስተቀር ጫት ያሰክራል። እንደውም ሸኽ መሐመድ አወል ከሚሴው ማለት ነው ሐፊዘሁላሁ ተዓላ ተፍሲራቸው ላይ ያነሱት ነገር አለ። እንደው ትክክለኛ ታሪክ ማለት ነው። እንደው ነገሮችን በተጅሪባ ማወቅ አለብን። ያሰክራል አያሰክርም የሚለውን ሰውየው ጫት ቅሞ ከቤት ወጣ አሉ። እንደ አጋጣሚ ጫቱ ሞቅ ካለበት ወጥቶ ልክ ለሽንቱ ሽንቱን ሸንቶ ሲመለስ ይላሉ ተፍሲራቸው ላይ ማዳመጥ ትችላላችሁ። ይሄንን ሸንቶ ሲመለስ ቤቱ ጠፋበትና እዛው አካባቢ የነበሩ በግ የታሰረበት በረት ነበርና በጎቹ ጋር ጥልቅ ይላል፣ ጨለማ ነው እና በጎቹ ካሉበት ድንግጠው ተነሱ። እነሱ እሱ ስለገባባቸው ማለት ነው። ይሄን ምን ይላቸዋል? አረ ሸሪዓ አላህ ሸሪዓ አላህ ተቀመጡ አላቸው። ሰዎች የተነሱለት መስሎት ማለት ነው። ይሄ የሆነ ታሪክ ነው። ትክክለኛ ሰውየው የሆነው ሰው ነው ይሄን የነገራቸው እና ሰውየው እንደኛ እንዳታስቧቸው ማለት አያሰክርም ለሚሉ ሰዎች ማለት ነው። ከዛ በኋላ በዚህ አላበቃም። ገብቶ ቁጭ አላሉ እዛ ውስጥ ገብቶ ቁጭ ብሎ በጎቹ ያው አፋቸው ላይ ያለውን ነገር መቼም ያመነዥጋሉ፣ ያመሰካሉ ያሉት እሳቸው ምንድነው ያመነዥጋሉ። ያው ሲያመነዥጉ ሰማና ያው ቁጭ ብሏል፣ እነሱ ያመነዥጋሉ። ዝም ስላሉት አረ አላህ ያጉርሳችሁ አጉርሱን አላቸው። ዝም ብለውት እየበሉ ስለነበረ ማለት ነው። ሰዎች መስለውታል። አሁንም ድረስ አልነቃም ማለት ነው። ስለዚህ አይ አይደለም ጤነኛ ነው የሚያደርገው አይደለም። ወላሂ ይሄ በጣም የሚገርማችሁ በተለይ ሙስሊሙን ማህበረሰብ የጎዳውን ያክል የሚያቅ ነው የሚያውቀው። አሁን እናንተ ከተማ ላይ ስላላችሁ ብዙም ላታውቁ ወይ ደግሞ ገጠር ላይ አካባቢ ያለውን ያላየ ሰው ላያውቅ ይችላል። እስቲ ከተሞች ገጠር ላይ ያሉ ከተሞችን ተመልከቱ። በተለይ ሙስሊሞች ያሉባቸው የሚባሉት ወጣቶቹ ከሰዓት ላይ መንገድ ላይ እንዲህ ተደርድረው ነው ጥላ ይዘው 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 የሚቅሙት ማለት ነው። የሚሰሩት ነገር የለም፣ የሚሰግዱት ነገር የለም። በቃ የሚፎካከሩት እንደውም በጫቱ ማንነት ነው። ምን አይነት ምርጥ ጫት መሰለ፣ ምን አይነት ይሄን ያክል የተገዛው ፉክክር ሁሉ እስከ መደረግ ደረጃ ማለት ነው። ልክ የጃሂልያው ዘመን ጃሂልያዎች በወንጀል ይፎካከሩ ነበር። ሀከዛ የሆነን ነገር ዛሬ ልንከራከርለት አይገባም። በቃ ወለው የዚህ ሱስ ያለበት ሰው እንኳን መጥፎነቱን ሊያረጋግጥ ይገባል። ሙስሊሙን ማህበረሰብ ስለጎዳው ነው የምናወራው። ቅድም ባለፈው እንዳልኳችሁ አቅሉን ጎድቶታል፣ ሞራሉን ጎድቶ ወኔ ቢስ ነው የሚያደርገው።
ምናልባት ለዛ ነገር የሚሆነውን ዱንያዊ ነገር ለራሱ ሊለፋ ይችላል። ከዛ ያለፈ ግን ስለ ዲኑ ማሰብ፣ ዲኑን የሚመለከቱ ነገሮችን መስራት፣ መማር፣ ለኡማው የሆነ ነገር ላድርግ ብሎ መነሸጥ በጣም የደከመ ነው የሚያደርገው። እየቆየ ሲሄድ ደግሞ አይታችኋል። ብዙ ሰዎች በተለይ ሲያጡ ያለው ሰው እንኳን በብሩ ኃይል ሊቋቋመው ይችላል። ያጡ ሰዎች ግን መጨረሻ ላይ ልክ አይደሉም፣ ያብዳሉ፣ ያብዳሉ፣ ጤነኛ አይሆኑም። ምክንያቱም አያስችልም። ልብ በሉ፣ ወለው የሲጋራ ሱሰኛ ሲጋራን ባያጨስ የሚቋቋመውን ያክል ጫት የማይቅም ሰው ጫት ባይቅም መቋቋም አይችልም። በጣም ከባድ ነው። ይሄንን ማን የነገረን ካላችሁ አሁንም ሙጀሪቦች ናቸው፣ በዛ ህይወት ያለፉ ሰዎች ማለት ነው። ስለዚህ አደራችሁን ረሱል ዓለይሂ ሰላቱ ወሰላም ጥሩ ጥሩ ነገር ነው ሐላል ያደረጉት። ነብዩ ፈቅደዋል ደግሞ እንዳትሉ፣ ከቅጥፈት ደግሞ የበለጠ ቅጥፈት የዱዓ መሳሪያ ነች ደግሞ አትበሉ። አላህ የዱዓ መሳሪያ በፍጹም አላደረጋትም። አላህ ጥሩኝ ነው ያለው። ለዱዓም ሀይ ታረገናለች፣ አላህን ለመለመን ነው። እችንም ሰበብ አታድርጉ። አላህ በተለይ ለዱዓ መሳሪያ ነች ያለ ሰው ቢድዓ ሰርቷል። በጫት ላይ ልብ ሙብተዲዕ ነው። ጫት የዱዓ መሳሪያ ነው የሚል አቋም ያለው ሰው ያው ከወንጀለኝነቱ ባሻገር የቢድዓ ሰው ነው። ለምን መሰላችሁ? ለዱዓ አንድ ሸሪዓ ያልተደረገ ነገር ለዱዓ ሸሪዓ አድርጓል። ዱዓ ለማድረግ መስገድ፣ ዱዓ ለማድረግ መልካም ስራ መስራት፣ ስጁድ ማድረግ፣ አላህን ሱብሓነሁ ወተዓላ ሌሊት ተነስተ መለመን አሉ ሸሪዓ ያስቀም ዱዓ ኢባዳ ነው። ስለዚህ እዚህ ኢባዳ ላይ የሌለን ነገር መጨመር፣ ከዛ ደግሞ ሲከፋ ደግሞ ሲከፋ የወልዮች የዱዓ መሳሪያ ነች ማለት ወልዮች አላህን ሱብሓነሁ ወተዓላ ሲገዙ የነበሩት ወልይ ማለት ምን ማለት ነው? الذين آمنوا وكانوا يتقون። ያው ወልይ ማለት ኢማንና ተቅዋ ያለው ነው። አላህ ሱብሓነሁ ወተዓላ ይሄንን ያለው ወልይ ማለት ሸይኹል ኢስላም ተይሚያ من كان مؤمنا تقيا كان لله وليا ይላል። ሙእሚን ተቅይ ከሆነ ለአላህ ወልይ ነው። كيف እንዴት አድርጋችሁ የአላህ ተቅይ ባሮች የአላህ ምእመናን ባሮች የዱዓ መሳሪያ ታረጉታላችሁ? ይሄ ደግሞ አሁንም ሌላ ዙልም ነው። አሁንም ሌላ ግፍ ነው። በግፍ ላይ ግፍ። ከዛም አልፎ ተርፎ ረሱል ዓለይሂ ሰላቱ ወሰላም ነብዩም እኮ ምናምን ቅመዋታል ይባላል ያለም አለ። በጣም የሚገርማችሁ ይሄ ደግሞ የመጨረሻ ረሱል ዓለይሂ ሰላቱ ወሰላም ላይ መን ከዘበ ዐለየ ሙተዓሚደን እኔ ያላረኩትን በእኔ ላይ ሆን ብሎ የዋሸ ፈልየተበወዕ መቅዓደሁ ሚነ ናር ነው ያሉት። መቀመጫውን ጀሃነም ውስጥ አደላድሏል አሉ። በቃ የጀሃነም እሳት አለው ማለት ነው። ስለዚህ ይሄንን ሁላችንም በአንድ አቋም በአንድ ድምጽ ነው ልንጠላው የሚገባው እንጂ ምን ኸይር እስቲ اذكروا لنا خيره እስቲ መልካሙን ጥቀሱልን፣ ጥሩ ነገሩን ጥቀሱልን። እስቲ አንድ ሰው ጥሩ አለው የምትሉትን ጥቀሱልን። በቃ እንደው ተሸንፈን ነው አላህስ እንደው ከዚህ እንዲያላቅቀን ነው የምንፈልገው የሚሉት ይሻላሉ። ለሱ ደግሞ ለምን ተነካ ብሎ የሚከራከርና ለምን ተነካ የሚል በጣም የሚያጅብ ነው። እየጎዳህ ለሱ ማህበረሰቡን እየጎዳ ያለን ነገር ለሱ ትከራከራለህ። አላህን ልትፈራ ይገባል። አላህን ልትፈራ ይገባል። በቃ እንደው ተሸንፍ ያለው ማለት ይሻላል እንጂ ለሱ የሚገርም እኮ የሚጨነቁ ሰዎች አሉ። ለምን ተነካ? ለምን መብቱ አይከበርም? የሱ እንዴት ክብሩ ይነካል? እና አላህን ልንፈራ ለዛ ነው ነገሩ የከፋን ያልኳችሁ። ኸምር አሁን ቢነካ የሚቆጣ የለም። እንደዛ ከሆነ እስቲ ዳዕዋ ላይ የሚናገርን ሰው የሚቆጡ ከሆነ ለምን እንዳልኳችሁ ሆስፒታል ላይም ተለጥፏል። ሄደው ሆስፒታሉን ይቆጧ። አደገኛ እጽ ለምን አላችሁት ብለው ይኸው አደገኛ እጾችን ጫትንም ጨምሮ መጠቀም ክልክል ነው ይላል። አላያችሁም? ላብራቶሪው ጋር አለ ከፈለጋችሁ ቦታው ከጠፋችሁ አዳሪ ሆስፒታል። አው እስር ቤቶችን ጠይቁ፣ ማረሚያ ቤቶችን ሲጋራ ይፈቀዳል፣ ጫት ግን አይፈቀድም። ምንድነው በሏቸው። ይሄንን ለዛውም ደግሞ የመጨረሻ በጣም ከዚህ በላይ ደግሞ የሚያስቆጨው ኢማን ላለው ሰው የሚያንገበግበው ደግሞ ጉዳዩ የሙስሊሞች ሆኖ መቅረቡ ማለት ነው። የሙስሊሞች ልክ የሙስሊሞች የሆነ ነገር ከሙስሊሞች ጋር የተያያዘ ከኢባዳቸው ጋር ሙስሊሞች ናቸው የሚቅሙት፣ ሙስሊሞች ናቸው እንዲህ አይነት ነገር ውስጥ ያሉት። በጣም የሚገርማችሁ አንዳንድ ቦታ ላይ እነዚህ ከዲን ውጭ ያሉት ኩፋሮች ለምሳሌ እነዚህ ፕሮቴስታንቶች ይሁን ሌሎቹ ሙስሊሞችን ለማስለም አንድ የሚጠቀሙበት የሰለሙ ሰዎችን ጫት ያስተዋሉ። ስለዚህ አያችሁ ከዚህ የመሰለ ነገር ተላቀቀ፣ ከመጥፎ ነገር ተላቆ እንዲህ አይነት ሰብእና ያዘ ይላሉ። ልክ መጀመሪያ የነበረበት ሃይማኖት ይሄንን እንደሚያዝ በዚህ ለምን መሰላችሁ? ይሄው ነው። ከእስላም ውስጥ ያሉ መሻይኾችም ይሁኑ አንዳንድ ሰዎች ለዚህ ተከራካሪ አሉ። እንዳይነካ መስጊድ ላይ ተነስተህ ይሄን አትነካም፣ አትናገርም። ስለ ኸምር ብትናገር ማንም አይነካም። ተሟጋቾች አሉ፣ የታወቀ ነው። ስለዚህ እነኚህ ሰዎች ኡማውን ሊገል የሚችል ወጣቱን ሊያሽመደምድ የሚችልን ነገር እያበረታቱ ለሱ የደገፉ መሆኑን ሊያውቁ ይገባቸዋል። ከኛ በፊትም የነበሩ ኢትዮጵያ ዑለማዎች ማንነቱን አውቀው ኪታብ ጽፈዋል ሁሉ በሱ ላይ ማለት ነው። ማንነቱን በደንብ አብጠርጥረው እና ሹብሃትን የሚጥሉ አሉ። ኺላፍ አለበት የሚሉ ليس العبرة بالخلاف፣ ነገሩ በኺላፍ አይደለም። ትላንት ብያቸዋለሁ። ሼኽ ሳሊሕ አልፈውዛን حفظه الله تعالى وهو أشد من الدخان ብለዋል። ያለምንም ጥርጥር ከሲጋራ የበለጠ የከፋ ነው። ይሄንን ነው ሰዎች የሚያረጋግጡልን። እሺ፣ እናም ይህ መልእክተኛችሁ ረሱል عليه الصلاة والسلام መጥፎ መጥፎ ነገርን ሐራም የሚያደርግባቸው ويضع عنهم إصرهم ደግሞ ከነሱ ያስወግድላቸዋል። يضع عنهم ከነሱ ይከለክልላቸዋል። إصرهم ማለት ሸክማቸውን ማለት ነው። በጣም የሚከብዳቸው የነበረን ሸክም ያስወግድላቸዋል። ሸክም ያስወግድላቸዋል። አይሁዶች ላይ የነበረ ማለት ነው። ለምሳሌ ይላሉ አይሁዶች በነበራቸው ሸሪዓ ውስጥ አንድ ሰው ገላውን ነጃሳ ሲነካው ነጃሳውን መታጠብ አይደለም፣ ነጃሳውን ቆርጠህ ነው የምታወጣው። ነጃሳ የነካው ክፍል ተቆርጦ ነው የሚወጣው። ይሄ ከባድ ነው። ሰው የገደለ ሰው ሆን ብሎ የሚሆን ሳያቅ ሰው ከገደለ የተገደለው አካል ቤተሰቦች አውፍ እንኳ ቢሉ አይቻልም፣ መግደል ነው። በእኛ ሸሪዓ ግን በረሱል عليه الصلاة والسلام ሸሪዓ ግን የተገዳይ ቤተሰቦች ትተናል ካሉ ወይ በገንዘብ ይቀየርልን ካሉ ይቀየራል፣ ይቻላል። ይሄ ሩኽሳ ነው። የሚከብዳቸው የነበረ ልብስም እንደዛው ነጃሳ ከነካው ይቆረጣል እንጂ ሌላ አማራጭ የለውም። ገኒማ በጦርነት የወረሱትን ንብረት ማቃጠል እንጂ መጠቀም አይቻልም። ገኒማን አላህ የፈቀደው ለነብዩ عليه الصلاة والسلام ኡማ ነው። ገኒማ ማለት ምርኮን ማለት ነው። ስለዚህ የሚከብዳቸው የነበረን ነገር የሚያስወግድላቸው والأغلال التي كانت عليهم፣ أغلال ማለት አሁንም ከባባድ የሆኑ የሸሪዓ ህግጋት ማለት ነው። والأغلال التي كانت عليهم በእነሱ ላይ የነበሩ أغلال የሚሏቸው ሸሪዓዊ ህግጋት ከባባድ የነበሩ የሸሪዓ ህግጋቶችንም አላህ Subhanahu Wa Ta'ala በዚህ መልእክተኛ ያቀልላቸዋል። ይህንን መልእክተኛ ለተከተሉ ሰዎች ይላል አላህ። فالذين آمنوا እነዛ ያመኑት به በመልእክተኛው ያመኑ አለ አላህ በረሱል عليه الصلاة والسلام وعزروه መልእክተኛውን ያከበሩት አለ ያላቁት። የመልእክተኛው ማክበር መገለጫዎች ብዙ ናቸው። አርበዒን ላይ አይተናል። ነብዩን عليه الصلاة والسلام ከምናከብርበት መንገድ መካከል አንዱ ትእዛዛቸውን ማክበር ነው፣ ንግግራቸውን ማክበድ ነው። እነዛ وعزروه ያከበሩት አለ አላህ፣ ونصروه የረዱትም ከመልእክተኛው ጎን የቆሙ። የመልእክተኛው ጎን መቆም ምን ማለት ነው? ለነብዩ عليه الصلاة والسلام ሸሪዓ መከታ መሆን ነው። ከሱ መጥፎ ነገሮችን መከላከል ነው። ይሄ ነብዩን መርዳት ነው። ሱናቸውን መርዳት ነብዩን عليه الصلاة والسلام መርዳት ነው። ይሄ መንገዳቸውን መርዳት። ونصروه የረዱትም አለ፣ واتبعوا የተከተሉም النور الذي أنزل معه ከሱ ጋር የተወረደውን ኑር وهو القرآن ቁርአንን ማለት ነው። ቁርአንንም የተከተሉ አለ አላህ ከመልእክተኛው أولئك هم المفلحون እነኚህ እነሱ ናቸው የሚድኑት አለ። ሌላ የሚድን የለም ማለት ነው። أولئك ካለ በኋላ هم ጨመረበት። المفلحون እነሱ ናቸው የሚድኑ አለ። ይህኒ መልእክተኛ አንዴ ደግሞ አለሁ ሁሉንም الذين يجدونه مكتوبا عندهم في التوراة ያ መልእክተኛ የተጻፈ ሆኖ ያገኙታል እነሱ ጋር በተውራት ውስጥ والإنجيل እንደዚሁም ኢንጂልም ውስጥ ለዒሳ በተሰጠው يأمرهم بالمعروف ያዛቸዋል በመልካም وينهاهم عن المنكر ከመጥፎ የሚከለክላቸው መልእክተኛ ነው። ويحل لهم الطيبات ጥሩ ጥሩ ነገሮችን ሐላል ያደርግላቸዋል። ويحرم عليهم الخبائث መጥፎ መጥፎ ነገሮችን ሁሉ እርም ያደርግባቸዋል። ويضع عنهم إصرهم ከነሱ ላይ ደግሞ ያስወግዳል إصرهم ሸክማቸውን ያስወግድላቸዋል። ያነሳ ምንድነው ገለል ያደርግላቸዋል ማለት ነው። والأغلال التي كانت عليهم እነዛም ከባባድ የሸሪዓ ህግጋት በእነሱ ላይ የነበሩትን አላህ ቀለል ያደርግላቸዋል። فالذين آمنوا به እነዛ በመልእክተኛው ያመኑ وعزروه የስም የመልእክተኛውም አክብሮት ያላቸው አክባሪዎቹ በተለያየ ማክበርን በሚገልጹ መልኩ እንጂ ማክበር ማለት መውሊዳቸውን በማክበር አልተገለጸም በማንም ዘንድ انتبه። እነዚህ ሰዎች ይህንን መረጃ ያደርጋሉ ለመውሊድ وعزروه መልእክተኛው ያከበሩት እንጂ መልእክተኛው የተወለደበትን ቀን ያከበሩ አልተባለም። መልእክተኛውን ያከበሩ ማለት ረሱል عليه الصلاة والسلام ሸሪዓቸውን የተከተሉ ማለት ነው። ይሄንን ነብዩን ማክበር የሚገልጽ ቢሆን ይሄ ጉዳይ እሳቸውን ልደታቸውን ማክበር ነብዩ عليه الصلاة والسلام ከሞቱ በኋላ እሺ ነብዩ ራሳቸውን ለማክበር ተናንሰው ነው ይበሉ እንደሚሉት እነሱ። ከዛ በኋላ አቡበከር ለምን አይሰራውም ነበር? ታላቁ ወዳጃቸው ከዛ በኋላ ዑመር ብን ኸጣብ ለምን አይሰራውም ነበር? አልይ ለምን አልሰራውም? ለምን ዑስማን አልሰራውም? ከዛ ለምን አራቱ አይማዎች እነ ኢማሙ አህመድ፣ እነ ኢማሙ ሻፊ፣ እነ ኢማሙ ማሊክ፣ እነ ኢማሙ አቡ ሐኒፋ ለምን አልሰሩትም? ከዛ የመጡት አይማዎች እነ ቡኻሪ እነ ሙስሊም ለምን አልሰሩትም? ማክበር ከሆነ ግን ማክበር አይደለምና ነው። እንደውም እሳቸውን መናቅ ነው። እነዚህ ሁሉ አይማዎች እነዚህን ሁሉ ትልልቅ ተራራ ተራራ የሚያክሉ ሊቃውንቶችን መናቅ ነው። እንደውም እነሱ ያላወቁትን እኛ አውቀናል ብሎ መሟገት ማለት ነው፣ እነሱ ባላከበሩት መልኩ። ስለዚህ መልእክተኛውን ያከበሩ ወነሰሩሁ መልእክተኛውንም የረዱት ወተበዑ የተከተሉ ማለት አኑር አለዚ ኡንዚለ መዐሁ ከሱ ጋር የወረደውን ቁርአንን የተከተሉ ኡላኢከ ሁሙል ሙፍሊሑን እነዚህ ብቻ ናቸው የሚድኑት። ስኬታማ ማለት እነዚህ ናቸው። መዳን የፈለገ በዚህ መንገድ ይሂድ፣ ከዚህ ውጪ መዳን የለም። አላህም ሌላ ቦታ እንዲህ ይላል፣ አለዚነ አተይናሁሙል ኪታብ አለ አላህ። እነዛ መጽሐፍ የሰጠናቸው አይሁዶቹም ነሳራዎቹም ያዕሪፉነሁ መልእክተኛውን ያውቁታል አለ አላህ። በደንብ ነው የሚያውቁት። ነብዩ ዓለይሂ ሰላቱ ወሰላም መልእክተኛ መሆናቸውን ያውቃሉ። ከማ ያዕሪፉነ አብናአሁም እንደሚያውቁት ወንድ ልጆቻቸውን፣ ወንድ ልጆቻቸውን እንደሚያውቁት። እንደውም ይላል አብደላህ ብኑ ሰላም፣ አብደላህ ብኑ ሰላም ማለት ከአይሁዶች የሰለመ አንድ ሰው ነው። እንደውም ከሰለመ በኋላ የጀነት መሆኑ የተመሰከረለት ሰው ነው። ይሄ አይሁዲ ምን ይላል ከሰለመ በኋላ? ወላሂ ረሱልን ዓለይሂ ሰላቱ ወሰላም አለ፣ አዋቂ ነበር። ነብዩን ዓለይሂ ሰላቱ ወሰላም ልጄን ከማቀው በላይ አውቃቸው ነበር። እኔ ልጆቻችንን ከምናውቀው በላይ በደንብ አድርገን፣ አንድ ሰው ልጁን አይጠራጠርም መቼም ልጁ ለመሆኑ እንደው ሊያጠራጥር የሚችል ነገር እንኳን ቢኖር ትንሽ ነው፣ አናሳ ነው። ከዛ በላይ የነብዩን መልእክተኝነት ያውቁ ነበር። አላህ ለዛ ነው የዕሪፉነሁ ከማ የዕሪፉነ አብናአሁም ማለት ነው። ልጆቻቸውን እንደሚያውቁት መልእክተኛውን ያውቁታል። ታዲያ ምን ሆነው ነው የካዱት? አናቅህም፣ መልእክተኛ አይደለህም፣ ዝም ብሎ ነው ውሸቱን ነው ያሉት። ለምንድን ነው? ሐሰደ ሚን ዒንዲ አንፉሲሂም ቅናት ነው፣ ምቀኝነት ነው። ላኪን ነገር ግን ሐመለሁሙል ሐሰዱ አነሳሳቸው ምቀኝነት። ይቺ መጥፎ ነች ምቀኝነት። ምቀኛ በተለይ ከሚንቀው ከሚመቀኘው አካል እውነት ቀርቶ ምንም ቢመጣ አይቀበልም። እውነት ቀርቶ ምንም ቢመጣ አይቀበልም። ለዛ ነው ሐመለሁሙል ሐሰዱ ምቀኝነት አነሳሳቸው ዐለል ኩፍሪ እንዲክዱ ቢሙሐመድን ሰለላሁ ዐለይሂ ወሰለም በረሱል ዐለይሂ ሰላቱ ወሰላም እንዲክዱ ያነሳሳቸው ኩፍር ምንድነው? ምቀኝነት ነው። ይሄንን ማን ነገረን? አረ ምቀኝነት አይደለም ሳያውቁ ቀርተው ነው እንዳትሉ። ይሄን የነገረን አላህ ነው። ያውቁታል ብሎ አላህ እንግዲህ ማንን ነው ምስክርነቱን ፈልገው ከዚህ ውጭ አያውቁትም። እኛ አናውቀውም እንኳን ቢሉ ታውቁታላችሁ ነው የምንላቸው። አረ አናውቀውም እኛ አልተጻፈም እኛ መጽሐፍ ላይ ቢሉ ተጽፏል፣ ታውቁታላችሁ። ለምን አላህ Subhanahu Wa Ta'ala መክቱቡን ዐንደሁም ፊ ተውራት ወልኢንጂል ብሏል። ተጽፏል ተውራትም እንጂልም ውስጥ ብሏል። ትላንት እንዳልኳችሁ እንደውም ከኢንጂል ውስጥ ደግሞ ይሄ ባርናባስ የሚባል ወንጌል አለ ለብቻው። የዚህ ጉዳይ በጣም ስለሰፈረበት አውጥተውታል ነው የሚባለው። 14 ጊዜ ያክል ተጽፎበታል። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም ተቀብለው መልእክተኛነታቸውን ቢያረጋግጡ ይሻላቸዋል። ቢያረጋግጡ ይሻላቸዋል ሳይሞቱ በፊት። ማንኛውም አይሁዲም ነሳራም እኔ ከመጣው በኋላ የኔን መምጣት ሰምቶ ሳያምንብኝ ከሞተ ብለዋል ሊሰሙ የሚገባቸው የጀሃነም ነው። ሌላ ዕጣ ፈንታ የለውም። ማን ያውቃል? እነሱም እንግዲህ እየጮሁ ነው፣ እነሱም እንግዲህ እያመለኩ ነው አንልም። የጀሃነም ነው ብሏል ተውበት ሳያደርግ። ይሄንን የምናይበት ቀን አለ። ይሄን የምናይበት ቀን እርግጠኞች ነን አለ። ለምን አላህ Subhanahu Wa Ta'ala ነው የነገረን። ቅድም ትላንት ብለናል ተባብለናል። አላህን ከማንም በላይ እናምነዋለን፣ ከራሳችንም በላይ። አይናችን እንኳን አምጥተው ተውራትን ቢያሳዩንና ቢያስነብቡን ከጫፍ እስከ ጫፍ ይኸው ሙሐመድ የሚል ቃል የለም ቢሉን አለ ነው የምንላቸው። አሁን ለምን የነገረን አላህ Subhanahu Wa Ta'ala ነው። ልክ እንኳን እኛ ረሱል ዓለይሂ ሰላቱ ወሰላም ታስታውሱ ከሆነ ወደ መካ ሊዘምቱ ብለው ሐጢብ ኢብኑ በልታ አንዲት ሴት መልእክት ልኮ ነበር ለመካ ሰዎች። ጸጉሯ ላይ ደብቃ ደብዳቤ ይዛ ነበር። አውጪ ደብዳቤውን አላት። ደብዳቤውን አውጪ ስል እኔ አልያዝኩም አለች። አውጪ ፈተሿት፣ እርግጠኛ ነን ይዘሻል፣ አውጪ። ረሱል ዓለይሂ ሰላቱ ወሰላም አይዋሹም አላት። በቃ አውጪ፣ በቃ ይዛለች ብለዋል፣ ይዘሻል አላት። አወጣች እሷም የተደበቀበት። አሁንም ቢሆን እኛ ባናየው ባናገኘው እንኳን አላህ Subhanahu Wa Ta'ala አለ ስላለን እናምናለን። በቃ ደብቃችሁት ነው ወይ የሆነ ነገር አድርጋችሁት ነው እንጂ አላህ ተጽፎ አለ ብሎናል። ለዛ ነው አረ እንደውም ከልጆቻችሁ በላይ እንደምታውቁት ነግሮናል። ይሄንንም እንደምታውቁ እርግጠኞች ነን እንላቸዋለን። ላኪን ሐመለሁም الحسد على الكفر بمحمد صلى الله عليه وسلم በሙሐመድ عليه الصلاة والسلام እንዲክዱ አረጋቸው። ለምን? لأنهم ምክንያቱም እነሱ يريدون ይፈልጋሉ ألا تخرج النبوة عن بني إسرائيل ነብይነት ከበኑ እስራኤል ከእስራኤል ህዝቦች ማለትም ከያዕቁብ ልጆች ዝርያ እንድትወጣ አይፈልጉም። እስራኤል ማለት ያዕቁብ ማለት ነው። ከዚህ ዝርያ ጭራሽ እንዲወጣ አይፈልጉም። ስለዚህ አረቦች ከእስማኤል ዝርያ መልእክተኛ ለዛውም እነኚህ ምንም የማያውቁ የግመል ሽንት የሚጠጡ እውቀት ኪታብ ምናምን ከዚህ በፊት የማያውቁ ሰዎች እኛ ንቀን የምናያቸው ከነሱ መልእክተኛ ወጥቶ ተመልሰን የነሱ ተከታይ ልንሆን አሉ። በጣም አሳረራቸው። አሁንም ይሄ አለ፣ ይሄ በሽታ አለ። አሁን አይሁዶቹ ጋር የነበረው በሽታ አሁንም አለ። እኛ ድሮ ማናቃቸው እነዚህ ትንንሾች እንዲህ ሆነው አሁን ከነሱ ሐቅ ልንቀበል እንደ ከነሱ ኋላ ልንሆን በፍጹም እንደው እስከ መጨረሻው በዚሁ ጀሀነም እንገባለን እንጂ ንቅንቅ የማይሉ አሉ። ይሄ ከማ ጀምሮ የመጣ መሰላችሁ? ይሄ ሱና ከኢብሊስ ነው የጀመረው። ኢብሊስን አለ አላህ Subhanahu Wa Ta'ala ለአደም ሱጁድ አድርግ ሲለው እንዴት አለ? እንዴ እኔ ከአፈር ከእሳት ተፈጥሬ አለ። እንደው ጭራሽ እኮ እንደው ምክንያት ቢያጣ ማለት ነው። እሱ ከአፈር ተፈጥሮ ከጭቃ አለ አናንቁ ማለት ነው። እኔ አላህ ነው ያለ አይደል? ሱጁድ አድርግ እምቢ አለ። أبى واستكبر አላህ እምቢ አለ፣ ኮራ። ልክ እንደዚህ እነዚህም ሰዎች ይሄ ምቀኝነት ከአረቦች እንዴት ይሆናል አሉ። فهم እነሱ ማለት ነው يحتكرون እነሱ فضل الله يحتكرون فضل الله የአላህን Subhanahu Wa Ta'ala ትሩፋት يحتكرون በብቸኝነት ብቻ እነሱ በብቸኝነት በ monopoly መያዝ ነው የሚፈልጉት። يحتكرون فضل الله ማለት የአላህን ትሩፋት በብቸኝነት ነው እንደው መያዝ የሚፈልጉት። ገብቷቸዋል። በብቸኝነት ማለት ለነሱ ብቻ እንድትሆን ነው የሚፈልጉት ማለት ነው። ገብቷቸዋል አይደል? وقالوا كونوا هودا أو نصارى تهتدوا ነው። በቃ ነሳራ ሁኑ፣ ነሳራዎቹ ካላመናችሁ ካልተጠመቃችሁ አትድኑ ማለት የሚሉት በቃ እንደገና لن يدخل الجنة إلا من كان هودا أو نصارى ነው የሚሉት። ነሳራና አይሁድ ያልሆነ ጀነት አይገባም ነው የሚሉት። በቃ ህይወትም የለውም ሞት ብቻ ነው የሚጠብቀው፣ አልዳንም ነው የሚሉት፣ አትድንም ይሏል። የአላህ ፈድል በእጃቸው እንዳለ ማለት ነው። አላህ ከአላህ ጋር ቃል ይዛችኋል ይላቸዋል። እስቲ ጎበዝ ከሆናችሁ አላቸው አላህ እውነት እናንተ ጋር ከሆነ ሐቅ ያለው فتمنوا الموت እስቲ ሞትን ተመኙ አላቸው። ይሄ ነበር ሞትን እጅግ በጣም በጣም ይፈሩታል አላህ። 1000 ዓመት ቢኖር ከአንዳቸው በጣም ይመኛል አላህ። መሞት አይፈልጉም። ከዚህ በፊት አሳልፈናል። ሞትን በጣም የሚፈሩት እነሱ ናቸው። ሙእሚን የሆነ ሰው ግን አላህ ካመጣው ይሞታል። ዱንያም ካኖረው ይኖራል። የፈለገውን ያህል አላህ ያኖረዋል። እነኚህ ሰዎች ነብይነትን ከአረብ አልቀበል ያሉት የአላህ ፈድል ሁሉ በእጃቸው እንዲሆን ስለሚፈልጉ ነው። ስልጣን ከነሱ እንዲወጣ አይፈልጉም። ከኛ ቤት እንዴት ይወጣል ይላሉ። ከኛ ቤት እንዴት ከኛ ጎሳ እንዴት ከኛ አካል። እቺ አሁንም አለች። አላህ ለዛ ነው أم يحسدون الناس ይቀናሉ እንዴ በሰዎች ላይ አላህ أم يحسدون الناس በሰዎች ላይ ይቀኑባቸዋል። على ما آتاهم الله من فضله አላህ በሰጣቸው ነገር ከትሩፋቱ። أم يحسدون الناس ለሰዎች በሰዎች ይሄ በነገራችን ላይ ማንኛውም አላህ በሰጠው ፈድል ላይ በሰዎች የዋለው ፈድል ይኖረዋል አይደል? ሁላችንም ያበላልጣል። ሁላችንም በዱንያም ያበላለጠው አለ፣ በመልክም ያበላልጣል፣ በልጆች ብዛትም ያበላልጣል። የአላህ ፈድል አለ በጣም። አላህ እንኳን አይደለም እኛና እኛን ቀርቶ ሩሱልን ከረሱል አንድም መልእክተኛ ከሌላ መልእክተኛ አበላልጧል። تلك الرسل فضلنا بعضهم على بعض ይላል። ይኸው መልእክተኞች አንዱን ከአንዱ አስበልጠናል። ስለዚህ አላህ ከኛ ባስበለጣቸው ሰዎች ላይ ባስበለጣቸው ወንድሞቻችን ላይ ምን ማድረግ የለብንም? መቅናት አይቻልም። አላህ ለዛ ነው እንዲህ ይላቸዋል እንደኛ አይነት ሰዎችን أم يحسدون الناس ሰዎች ላይ ይቀናሉ አለ على ما آتاهم الله من فضله አላህ በሰጣቸው በሆነ ከትሩፋቱ ይቀኑባቸዋል ይላል። ስለዚህ ሊቀኑባቸው አይገባም ነው። ለኢብራሂም ከዚህ በፊትም ለቤተሰቦቹ መልካም የሆነ ትልልቅ ፈድል ሰጥቻለሁ ይላል። ስለዚህ ቀኑ አይሁዶች። فالذي حملهم ለማንኛውም ያ ያነሳሳቸው እንዳያምኑ ያረጋቸው هو الحسد እሱ ምቀኝነት ነው። والبغي በግይ ትቢት ነው። በግይ ትቢት እምቢተኝነት ነው አይሁዶች እንዳያምኑ ያረጋቸው። وإلا አለበለዚያማ فهم يعلمون እነሱ ያውቃሉ أنه رسول الله እሱ የአላህ መልእክተኛ መሆኑን ያውቃሉ። ለምን? لأنهم ምክንያቱም እነሱ يجدونه في التوراة والإنجيل ያገኙታል ብለው የለ አላህ ተውራትና እንጂል ውስጥ ተጽፏል ብሏል። ለዛ ነው كذلك ልክ እንደዚሁ ነው። ልክ እንደዚሁ ዒሳ عليه السلام ዒሳ عليه السلام ም እንደዚሁ ሙሳ እንዳረገው ማለት ነው። ሙሳ ላይ ነው ያለው ነው እስካሁን የነበረው። كذلك ያሉበት ምክንያት ለዛ ነው። ልክ እንደዚሁ እንደ ሙሳ ሁሉ ዒሳም عليه السلام ከሙሳ ቀጥሎ የመጣው بشر بمحمد صلى الله عليه وسلم አበስሯል በነቢዩ عليه الصلاة والسلام መምጣት። ኢሳም አበስሮ ነው የሄደው። እስቲ እነዚህን ሰዎች ዛሬ ጠይቋቸው። እስቲ ከዒሳ በኋላ ማን ነው የመጨረሻው ነብይ በሏቸው። ከዒሳ በኋላ ነብይ አለ ወይስ የለም በሏቸው። ወይ አለ ሊሉ ይችላሉ፣ ዛሬ እዚህ ያሉትን ማለት ነው። እነዚህን አሉ ካላሉ በስተቀር የት አለ ይሄ ትንቢት እነኚህ ሁሉ ነቢያት እንደሚመጡ የት አለ? የለም። ስለዚህ ከዒሳ በኋላ ያለው መልእክተኛ ሙሐመድ عليه الصلاة والسلام ነው የመጨረሻ መልእክተኛ። ለዛው ከሱ በኋላ ነብይ የለም። قال تعالى አላህ ይህን አስመልክቶ እንዲህ ይላል፣ وإذ قال عيسى ابن مريم የኢሳ የመርየም ልጅ ባለ ጊዜ አስታውሱ የሚለውን አላህ ይሉ የኢሳ ዒሳ ካለ በኋላ የመርየም ልጅ አለ አላህ። ለምን የአላህ ልጅ ነው ስለሚሉ ነው። ይሄ ወገባቸውን ነው የሚቆርጠው። ዒሳ ኢብኑ መርየም ነው የሚለው በቃ ዒሳ የመርየም ልጅ፣ ዒሳ የመርየም ልጅ። አለበለዚያ ልጅ በአባቱ ነበር የሚጠራው አይደል? ልጅ አይደል በአባቱ አይደል የሚጠራው? ዒሳ ሐሩን ከተባለ ኢብኑ ዒምራን ይባላል። የኢምራን ልጅ ማለት ነው። ስለዚህ ዒሳ ከተባለ አባት ቢኖረው ኖሮ አላህ Subhanahu Wa Ta'ala ادعوهم لآبائهم ነው። ሰው በአባቱ ነው የሚጠራው። አላህም አዟል ይሄን በአባቱ እንጂ ሐታ አባቱን እንኳን ቢጠላው ከአባቱ ጋር እንኳን ቢቀያየም እናቱን ቢበድል አባቱ ወይ ያሳደገው አባቱ ሳይሆን ሌላ ባዳ ቢሆን ወይ አያቱ ቢሆኑ በነዛ የሚጠራ ሰው አላህ Subhanahu Wa Ta'ala የቂያማ ቀን ከባድ ቅጣት አዘጋጅቶለታል። አባቱን የሚክድ ሰው ማለት ነው። አይቻልም፣ ሐራም ነው። ከአባቱ ውጭ ሰው በማንም አይጠራም፣ አባት እያለው ማለት ነው። አባቱ እየታወቀ የዝሙት ልጅ እስካልሆነ ድረስ። ያ ከሆነ አባቱ ስለማይታወቅ እሱ ከአባቱም አይወርስምም። አስለና ዝሙትና በዝሙት የተገናኘ አይወራረሱም፣ አባትም ልጅም አይወራረሱም። ከዛ ውጭ ግን አባት ከታወቀ በአባት ስም ነው የሚጠራው። አላህ Subhanahu Wa Ta'ala ዒሳን ለዛ ነው በእናቱ ይጠራዋል። ሌላ እናትም እናት ብቻ ነው ያለው፣ አባት የለውም። ለዛ ነው ዒሳ ኢብኑ መርየም ይላል። ስለዚህ ስሙም ዒሳ ኢብኑ መርየም ነው። ልብ በሉ፣ ሌላ ስም የለውም። መሲህ ኢብኑ መርየም ነው። ከዛ ውጭ ሌሎች የሚጠሩትን ስም እኛ አናቅም። ሌሎቹ የሚጠሩትን ስም አናቀውም። ለምን ከተባለ ቋንቋ ሲቀየር ስም አይቀየርም። አላህ መሲህ ብሎታል። እኛ የምናውቀው መሲህን ነው። እነሱ የሚያወሩት ስለሌላ አካል ይሆናል። ስለ ጅን ይሁን ስለምን አናቅም። የሚያወሩት ስለሌላ አካል ነው። እኛ የምናውቀው መሲህ ግን የአላህ ባሪያና መልእክተኛ። እኛ የምናውቀው ዒሳ የመርየም ልጅ ነው። አብዱላህ ወረሱሉሁ የአላህ ባሪያና መልእክተኛ። አንድም ቅንጣት የምታክል የጌትነት ባህሪ የሌለው ማለት ነው። ቅንጣት አንድም ቀን የጌትነት ባህሪ አሳይቶ የማያውቅ ባሪያ ባሪያ ነበር። ካና ያእኩላን ጣዓም ይላል። እሱም እናትም ይበሉ ነበረ ምግብ። ተመልከቱ እስቲ ይላል ምግብ ይበሉ ነበር እያለ አላህ Subhanahu Wa Ta'ala ይበላል ሊሉ ነው። እሺ፣ ስለዚህ ዒሳ የመርየም ልጅ አለና እንዲህ ይላል። ምን አላቸው? ያ በኒ እስራኤል አላቸው። እናንተ የእስራኤል ህዝቦች ሆይ ነው ያለው። የበኑ እስራኤል መልእክተኛ ስለነበረ የዓለም መልእክተኛም አይደለም፣ የበኑ እስራኤል መልእክተኛ ነው። ይሄንን ልናቅ ይገባል። እናንተ የእስራኤል ህዝቦች ሆይ አላቸው። إني رسول الله إليكم እኔ ወደ እናንተ የተላኩ መልእክተኛ ነኝ አለ። ወዴት? ወደ ዓለም፣ ወደ እናንተ አላቸው። የጠራው ማንን ነው? የእስራኤሎችን ነው። ይሄ ደግሞ እነሱም እኛም እንደምናውቀው እስራኤል ማለት ያዕቆብ ነው አይደለ? እስራኤል ማለት ያዕቆብ ነው። የያዕቆብ ልጆች ማለት ነው። እኔ መልእክተኛ ነኝ ወደ ዓለም አይደለም ያለው፣ ወደ እናንተ። አበቃ። إني رسول الله إليكم ወደ እናንተ የተላኩ መልእክተኛ ነኝ። مصدقا የማረጋግጥ ሲሆን لما بين يدي ከፊት ለፊቴ ከዚህ በፊት የነበረውን ነገር የማረጋግጥ ሲሆን ይላል። ምን ተውራት ተውራትን የማረጋግጥ ነኝ። ተውራትን ተዉ፣ ተውራት መጥፎ ነው እያልኳቸው አይደለም። በተውራት መንገድ ላይ ነው ያለሁት ማለት ነው። ተውራትን አብጠልጥዬ አጣጥዬ የራሴን ከፍ ላረግ ሳይሆን የመጣሁት ተውራትን አረጋግጬ ተውራትም ሀቅ እንደነበረ አውጄ ነው የመጣሁት ማለት ነው። ለዛውም አብዛኛውን የሚፈርድ የነበረው በተውራት ነው። مصدقا لما بين يدي من التوراة ካለ በኋላ ومبشرا የማበሰራችሁም ነኝ አላቸው። የማበሰራችሁም ነኝ برسول በመልእክተኛ يأتي የሚመጣ የሆነ መልእክተኛ። ይሄ መልእክተኛ ደግሞ من بعدي ከኔ በኋላ ነው አላቸው። ይኸው መልእክተኛው ከኔ በኋላ ነው። من بعدي ከኔ በኋላ ነው። اسمه አላቸው ስሙም አህመድ ነው አላቸው። ሙሐመድ صلى الله عليه وسلم። እስቲ የታለ አህመድ የሚባለው መልእክተኛ በላቸው። وهو ረሱል عليه الصلاة والسلام ናቸው። ብዙ ስም ነው ያላቸው። ከአምስት በላይ ስሞች አሏቸው። ከአንዱ ስማቸው አህመድ ነው። ስለዚህም ይሄ ሙሐመድ ማለት ነቢዩ عليه الصلاة والسلام ነው። ከዚህ በፊት እንዳልኳችሁ በእነሱ መጽሐፍ ውስጥ ሳይቀር ተገልጿል። አላህ ነግሮናል ይሄንን።
አይደለም ነብዩ ዓለይሂ ሰላቱ ወሰላም ሰሃቦቻቸው ተገልጸዋል። ስለዚህ ወመን ረሱል ታዲያ ማን ነው መልእክተኛው በላቸው። አለዚ ጃአ በዕደ ዒሳ ከዒሳ በኋላ የመጣው መልእክተኛ እስቲ ማን ነው? ለም ያእቲ በዕደ ዒሳ ከዒሳ በኋላ አልመጣም ረሱሉን አንድም መልእክተኛ ኢላ ሙሐመድን ሰለላሁ ዐለይሂ ወሰለም ከነቢ ዓለይሂ ሰላቱ ወሰላም ውጪ። ወስሙሁ አሕመድ ስማቸው አሕመድ ነው። ወስሙሁ ሙሐመድ እሳቸው ስማቸው ሙሐመድም ነው። ምስጉን አመስጋኝ ማለት ነው። አሕመድም ሙሐመድም አመስጋኝ ማለት ነው። ወለሁ ለነቢዩ ዓለይሂ ሰላቱ ወሰላም አስማዑን ከቲራ ብዙ የሆኑ ስሞች አሏቸው። ስለዚህ ፈለዚ የክፍሩ ቢዒሳ የሚክድ በዒሳ ካፊሩን ቢልጀሚዕ በዒሳ ያስተባበለ ዒሳ መልእክተኛ አይደለም አናቅም ያለ ካፊሩን ቢልጀሚዕ በሁሉም እንደካደ ይቆጠራል። ወለዚ የክፍሩ ቢሙሐመድን ሰለላሁ ዐለይሂ ወሰለም በሙሐመድም የካደ ሌሎችን እቀበላለሁ ኢሳን እኔ ነኝ አውቀዋለሁ የኛ ነብይ ነው ያለ በሙሳም ያለ ካፊሩን ቢልጀሚዕ በሁሉም መልእክተኛ ክዷል። ወሊሃዛ ቃለ ጀለ ወዓላ ለዚህም ነው አላህ የበላይ የሆነው ከፍ ያለው አምላካችን እንዲህ አለው፣ ከዘበት ቀውሙ ኑሕን ልሙርሰሊን አለ አላህ። አስተባበሉ የኑህ ህዝቦች አለ አልሙርሰሊን መልእክተኞችን አስተባበሉ፣ አንቀበልም አሉ አለ። የኑህ ህዝቦች አንድ መልእክተኛን ያዩት ማንን? ኑህን ብቻ። ግን አላህ የኑህ ህዝቦች በመልእክተኞች አስተባበሉ አለ። ኑህን እምቢ ስላሉ እኮ ነው። ከነሱ በኋላ በሚመጡትም ኑህን አግኝተው ከኑህ በኋላ በመጡት ረሱል ዓለይሂ ሰላቱ ወሰላም እንደካዱ ይቆጠራል። ለምን ነቢያቶች ሃይማኖት አንድ ነው ብለን የለ? ስለዚህ መዓነ አወለ ረሱል ምክንያቱም ከመሆኑ ጋር እንደውም ይሄ መልእክተኛ ሲል አላህ ሁሉንም መዓነ አወለ ሩሱሊ ከመሆኑ ጋር የመጀመሪያው መልእክተኛ ኑህን የመጀመሪያው መልእክተኛ ኑህ ከመሆኑ ጋር ወሁም እነሱ ከቡ ኑሐን እነሱም ያስተባበሉት ኑህን ነበር። ላኪን ነገር ግን ቃለ አላህ Subhanahu Wa Ta'ala እንዲህ አለ፣ ከዘቡ አልሙርሰሊነ መልእክተኞችን ሁሉ አስተባበሉ አናቃችሁም አሉ አለ። ያዕኒ ማለት አለዚነ ጃኡ ሚን በዕዲ ከዛ ከኑህ በኋላ እንኳን የመጡትን መልእክተኞች ሁሉ እንዳስተባበሉ አላህ ተናገረ። ለምን? ሊአነ መን ከዘበ ምክንያቱም ያስተባበለ አላቅህም መልእክተኛ አይደለህም ያለ ቢረሱሊን በአንድ መልእክተኛ ፈሁወ ሙከዚቡን ቢጀሚዕ ሩሱል እሱ በሁሉም መልእክተኞች እንዳስተባበለ ይቆጠራል። ለዛ ነው አላህ Subhanahu Wa Ta'ala በሌላ ቦታ ላይ ከዘበት ተሙድ المرسلين አላህ Subhanahu Wa Ta'ala ከዘበት ተሙድ ተሙዶች አስተባበሉ አልሙርሰሊን መልእክተኞችን አስተባበሉ አላህ። እነዚህ ተሙድ የሚባሉት አላህ ከዓድ ህዝቦች በኋላ ያመጣቸውና ሳሌሕ የተላከላቸው ህዝቦች ናቸው። ነቢዩላህ ሳሌሕ የተላኩላቸው በሳሌሕ ነው ያስተባበሉት። በሳሌሕ እምቢ ብለው ሳሌሕን አልቀበልም ብለው ነቢዩላህ ሳሌሕን ዓለይሂ ሰላም አላህ በሁሉም መልእክተኞች እንዳስተባበሉ ቆጠረ። ለዛ ነው ቀጥሎ ደግሞ ከዘበት ምንድነው ከዘበ አስሓቡል አይከት አልሙርሰሊን አላህ Subhanahu ወተዓላ ከዘበ አስሓቡል አይከት አልአይከት አሊፍ ላም አለው አልአይከት የሚለው ማለት ነው። ከዘበ አስሓቡል አይከት አልሙርሰሊን የአይከት ባልተቤቶችም የአይከት ባልተቤቶች ማለት ሹዓይብ የተላከላቸው ናቸው። ሹዓይብ የተላከላቸው ህዝቦች ናቸው። አላህ Subhanahu Wa Ta'ala በዚህ ለምን እንደተገለጸ የተለያየ ነገር ብሏል። ስለዚህ አስሓቡል አይከት የአይከት ባልተቤቶች ከፍተኛ የሆነ ዛፍ ችግኞች ያሉበት አካባቢ የነበሩ ሰዎች ናቸው። ለማንኛውም አስሓቡል አይከት መልእክተኞችን አስተባበሉ ብሎ ሁሉንም እንዳስተባበሉ ተናገረ። የተላከላቸው ሹዓይብ ሆኖ እያለ አንድ መልእክተኛ ብቻ። እሺ እንጨርሳለን። ይላል إن الذين يكفرون بالله ورسله እነዛ በአላህና በመልእክተኛዎቹ ورسله በመልእክተኞቹ የሚክዱት አለ ባህሪያቸውን ሲናገር መጀመሪያ ከሃዲያን መሆናቸውን ነግሮናል። إن الذين يكفرون بالله እነዛ በአላህ የሚክዱ ورسله በመልእክተኞቹም የሚክዱ ويريدون የሚፈልጉም አላህ የሚፈልጉም ምንድነው የሚፈልጉት? أن يفرقوا بين الله ورسله ሊለያዩ የሚፈልጉ ሊያለያዩ ይፈልጋሉ በአላህና በመልእክተኞቹ መካከል ማለት አንዱን የአላህ መልእክተኛ አድርገው አንዱን የአላህ ጠላት ሊያረጉ። አንድ ሰው ለምሳሌ ልጆችን አንዱን ያንተ ልጅ ሌላኛው ደግሞ ያንተ ልጅ አይደለም ብሎ አንተን እወድሃለሁ ልጆችህንም እወዳለሁ ይሄ ግን ያንተ ልጅ አይደለም ካለ አንተና ልጅህን ሊለያይ ነው የፈለገው አይደለም እንዴ?
አንዱን ልጅህን ፈልገው እወዳለሁ አንተንም እወድሃለሁ አለ። አንደኛውን ልጅህን ግን አልቀበለውም አለ። ስለዚህ በአንተና በልጆች መካከል ሊለያይ ይፈልጋል። ግማሹ ያንተ ልጅ ሌላው ያንተ ልጅ እንዳልሆነ አላህ Subhanahu Wa Ta'ala ምን አለ? በአላህና በመልእክተኞቹ መካከል ሊያለያዩ ይፈልጋሉ። ግማሹ የአላህ መልእክተኛ ግማሹ የአላህ መልእክተኛ እንዳልሆነ ለማድረግ ማለት ነው። ወየቁሉነ ይላሉ ማለት አላህ ኑእሚኑ ቢበዕድን በከፊሉ እናምናለን ይላሉ። በተለይ በእኛ ላይ በተወረደው እናምናለን ነው የሚሉት። ወነክፍሩ ቢበዕድን በከፊሉ ደግሞ እንክዳለን የሚሉ አለ አላህ ባህሪያቸውን ከፊሉን አምነን ከፊሉን እንክዳለን ይላሉ። ወዩሪዱነ ይፈልጋሉ አን የተኺዙ በይነ ዛሊከ ሰቢላ ሊይዙ ይፈልጋሉ በዚህ መካከል መንገድን፣ ሶስተኛ መንገድ በኢማንና በኩፍር መካከል ሌላ መንገድ ይፈልጋሉ አለ አላህ። ወይ አልሰለሙ ወይ አልካዱ። ኡላኢከ አለ እነኚህን ሰዎች አላህ መደባቸው። የት መደባቸው? ኡላኢከ ሁሙል ካፊሩን ሐቀን አለ አላህ። እነዚህ በትክክል የለየላቸው ከሃዲያን ናቸው አለ። በከፊሉ አምነን ከቁርአንም አንዳንድ ነገር ተከትለን አንዳንዱ አይመቸንም፣ አንዳንድ ነገር ደስ ይለናል። ሁሉንም እንደ ካዳችሁ ነው የሚቆጠረው። በአንዲት ሐርፍ የካደ ሰው በሁሉም ይክዳል። ለዛ ነው መዐነሁም ዩእሚኑነ ቢበዕድን በከፊሉ ከማመናቸውም ጋር አላህ ላኪን ነገር ግን ላ የክፊ ልኢማኑ ቢልበዕድ በከፊል ማመን አያብቃቃም። በል አረ እንደውም ላቡደ ሚን ልኢማን ቢልጀሚዕ በሁሉም ማመን ግድ ነው። ሊአነሁም ምክንያቱም እነሱ ኩሉሁም ረሱል ሁላቸውም ሩሱሉላሂ የአላህ መልእክተኞች ናቸው ሁላቸውም። ወኩሉሁም ጃኡ ሚን ዒንዲላሂ ሁሉም የመጣው ከአላህ ስብሓነሁ ወተዓላ ዘንድ ነው። ዩበሽሩ አወሉሁም ቢልአኸር የመጀመሪያው ለተከታዩ ያበስራል፣ ይመጣል ከዚህ በኋላ መልእክተኛ እያለ ነው የሚነግረው። ወዩእሚኑ አኺሩሁም ቢአወሊሂም የመጨረሻ የመጣው በፊት ባለፈው ያምናል። عليهم الصلاة والسلام በሁሉም አላህ ሰላምና እዝነት ይውረድባቸው። هذا مذهب المسلمين ይሄ የሙስሊሞች መንገድ ነው፣ የአማኞች መንገድ ነው። وأهل السنة والجماعة ከነዚህ በተለይም የአህል ሱና ወልጀማዓ መንገድ ነው። የሁሉም መልእክተኞች የአላህ ናቸው፣ ከአላህ የመጡ ናቸው ብለው ያምናሉ፣ ይወዷቸዋል፣ ያከብሯቸዋል። በተለይም ወደ እነሱ የተላከውን ረሱል ዓለይሂ ሰላቱ ወሰላምን። ስለዚህ የሙስሊሞች የአህል ሱና ወልጀማዓ መንገድ ነው። አላህ ከነሱ ጋር ያደርገን፣ ከነሱ ጋር የቂያማ ቀን ይቀስቅሰን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
الصلاة.